ክልል በአዲስ አበባ ላይ ያለውን ልዩ መብት የሚደነግገው አዋጅ ሊጸድቅ ነው። ፋሲል ረዲ ወሬው ይነግረናል።
የኦሮሚያ ልዩ መብትና ጥቅም በአዲስ አበባ ላይ ምን መሆን አለበት የሚለው አዋጅ በመጪው የጥቅምት ወር በፓርላማ ይጸድቃል ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ትናንት በሚሊኒየም አዳራሽ ከወጣቶች ጋር በተወያዩበት ወቅት ነው ይህን ያሉት። አቶ ኃይለማርያም የኦሮሚያ ልዩ መብት በሕገ መንግስቱ የተቀመጠ መሆኑን አስታውሰው ዝርዝር ጉዳዮቹ ሲታዩ ነበር ብሏል።
የኢፌዴሪ መንግስት የመስተዳድር ምክር ቤት ወይም ካቢኔ በዚህ ጉዳይ ላይ የኦሮሚያ ልዩ መብት ከአዲስ አበባ ምን መሆን አለበት፣ ህገ መንግስቱ ላይ የተቀመጠው በዝርዝር ምን መሆን አለበት የሚል አስጠንቶ ከዚህ በፊትም ጥናቶች ሲካሄዱ ነበር የቆዩት። እነዚያ ነባር ጥናቶችን አዲስ ጥናትም አጠናክሮ ይሄ መብት በዝርዝር በአዋጅ መመለስ አለበት፣ ህግ ይወጣለታል ይላል ህገ መንግስቱ። ስለዚህ ህግ ለማውጣት የሚያስችል ዝርዝር ጥናት አካሂደናል። በቅርቡም የመስተዳድር ምክር ቤቱ የካቢኔ ቀርቦ ይታይና ለተወካዮች ምክር ቤት ጥቅምት ላይ የተወካዮች ምክር ቤት የመጀመሪያው በሚከፈትበት ወቅት ለተወካዮች ምክር ቤት ቀርቦ በአዋጅ የሚወጣ ይሆናል። እነዚህ መብቶች በህገ መንግስቱ ላይ የተቀመጡ መብቶች አሉ። በግልጽ ነው የተቀመጡት። እነዚህን መዘርዘር ነው የሚሆነው። አንድ፣ ሁለት፣ ሶስት ምንድን ናቸው መብቶቹ ብሎ መዘርዘር ነው የሚሆነው። ከዚህ አኳያ የኦሮሚያ ልዩ መብት ወይም ጥቅም ከአዲስ አበባ ላይ ምን መሆን አለበት የሚለው በዚህ ደረጃ የሚመለስ ነው። ስለዚህ ጥያቄው ተይዞ ሲሰራበት የመጣ በሚቀጥለው አንድ ወር ጊዜ ውስጥ የመስተዳድር ምክር ቤቱ በደንብ አይቶት እስካሁን ድረስ የተለያዩ ውይይቶች ሲካሄዱ ቆይተዋል። ካቢኔው አይቶ ለተወካዮች ምክር ቤት የሚያቀርበው ነው የሚሆነው። በዛ መሰረት የሚጸድቅ ነው የሚሆነው። ስለዚህ የተዘነጋ ጉዳይ እንዳይደለ በዚህ አጋጣሚ ልገልጽላችሁ እፈልጋለሁ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስራው መዘግየቱን አስታውሰው በአንድ ወር ጊዜ ውስጥ ዝርዝር ጉዳዮቹ አብቅተው ጥቅምት ላይ በፓርላማው እንደሚጸድቅም ለተሳታፊዎቹ ተናግረዋል።
በጥቁር አንበሳ ሆስፒታል ተቋርጦ የነበረው የካንሰር የጨረር ሕክምና መስጫ ማሽን ስራውን ጀምሯል። ሌላኛው ቢታደስም ስራ አለመጀመሩም ተሰምቷል። ትዕግስት ዘሪሁን ወሬውን አሰናድተዋለች፣ እንዲህ ታቀርበዋለች።
በኢትዮጵያ ብቸኛ የሆነውና በጥቁር አንበሳ ሆስፒታል ብቻ የሚሰጠው የካንሰር የጨረር ሕክምና በማሽኖቹ እርጅና ምክንያት በተፈለገው ፍጥነት ሕክምና እየሰጠ አልነበረም። በእድሜ ምክንያት የጨረር አመንጭ ቁሱ በውጤታማነት መስራት ያልቻለው አንደኛው ማሽን ከካናዳ በመጣ መለዋወጫ ጥገና ተደርጎለት ስራ እንደጀመረ የሆስፒታሉ ኃላፊ ፕሮፌሰር ይፍሩ ብርሃን ለሸገር ተናግረዋል። መለዋወጫውን ለማስመጣትም ከ3 ዓመት በላይ እንደወሰደ ሰምተናል። የካንሰር የጨረር ሕክምና መስጫ ማሽኑ ከተጠገነ በኋላ ለአንድ ሰው ሕክምና በሚሰጥበት ያህል ጊዜ አሁን እስከ አራት ሰዎች ማከም አስችሏል ተብሏል። ለኢትዮጵያ የካንሰር የጨረር ሕክምና ብቸኛ የሆነው የጥቁር አንበሳ ሆስፒታል ካሉት ሁለት ማሽኖች አንዱ የተጠገነ ቢሆንም ሁለተኛው ማሽን ግን ተበላሽተዋል የተባሉ እቃዎቹ በአዲስ ቢተኩለትም እስካሁን መስራት እንዳልቻለ ሰምተናል። ስራ ካቆመም ከዓመት በላይ ሆኖታል ተብሏል። ሁለተኛውን ማሽን ስራ ለማስጀመርም ሆስፒታሉ ሌላ ተጨማሪ መለዋወጫዎችን ከካናዳ ለማስመጣት በሂደት ላይ መሆኑን ፕሮፌሰር ይፍሩ ለሸገር ተናግረዋል። በማሽኖቹ እርጅና ምክንያት የካንሰር የጨረር ሕክምና ፈላጊዎች ለዓመታት ወረፋ ለመጠበቅ ተገደዋል። አሁን የአንደኛው ማሽን ስራ መጀመርስ ምን ያህል ወረፋውን ያቃልለዋል ያልናቸው ፕሮፌሰር ይፍሩ ይህን መልሰዋል።
ብዙ ነው በጣም ፈላጊ ይኸው ብቻ ስለሆነ በሀገሪቱ ያለው ማለት ነው። ስለዚህ ያለውን ይቀንሰዋል ነው እንጂ ወረፋ መጠበቁ አሁንም ይኖራል ብዙ ስለሆነ።
የካንሰር የጨረር ሕክምና ፈላጊዎች ሕክምናውን ለማግኘት ከዓመት በላይ ወረፋ መጠበቅ ይኖርባቸዋል። በዚህም ምክንያት አንዳንድ ህሙማን ሕክምናውን ቢያገኙ በቀላሉ ይድን ይችል የነበረው የካንሰር ደረጃ ወረፋ ለመጠበቅ በቆዩበት ጊዜ ውስጥ ካንሰሩ መዳን የማይችልበት ደረጃ ላይ ደርሶ ይመጣሉ መባሉንም ሰምተናል። አንዳንዶቹም ሕክምናውን ለማግኘት የተሰጣቸው የወረፋ ቀን ከመድረሱ በፊት ሕይወታቸው እንደሚያልፍ ሰምተናል።